ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ እምነታቸውን ወደ ፕሮቴስታንት የቀየሩ አምስት ታዋቂ ሰዎችን የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን ወደዚህ ቻናል ዛሬ ጎራ ካላችሁ ይህንን ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ። በቴሌቪዥን መስኮት ብቻ የምናውቃቸውና የምናደንቃቸው ታዋቂ ዘፋኞች፣ የፊልም ተዋንያን እንዲሁም ዝነኛ ሰዎች የሚከተሉት እምነት ለአብዛኛው ሰው ሚስጥር እንደሆነ ግልጽ ነው። የዚህ ጉልህ ምክንያቱ ደግሞ እምነት የግል ጉዳይ በመሆኑ ነው። በዚህ ቪዲዮም ሃይማኖታቸውን ወደ ፕሮቴስታንት የቀየሩ ነገር ግን ብዙ ሰዎች የማያውቋቸው አምስት ዝነኛ ሰዎችን እንዳስሳለን። አብራችን ቆዩ። አምስተኛ፣ ሰለሞን ተሼ ጋጋ። በኢትዮጵያ የፊልም ኢንዱስትሪ ትልቅ አሻራን በደማቁ ያሳረፈው እንዲሁም በተከታታይ የቴሌቪዥን ድራማዎች ላይ በብቃት የተወነው ሰለሞን ተሼ ጋጋ አብዛኛው ወይም ሙሉ በሙሉ በሚባል ደረጃ የማህበረሰባችን ክፍሎች የሚያውቁት በአስፈሪ ገጸ ባህሪ አደገኛ የተባሉ ገጸ ባህሪያቶችን እንደሚተውን ይታወቃል። እንደዚህ አይነት ገጸ ባህሪ ተላብሶ በመጫወቱም በማህበራዊ ሕይወቱ ላይ እጅግ በጣም አደገኛ የሆነ ጠባሳ እንዳሳረፈበትና በፊልም ያዩት ነገር እውነትም የእሱ ባህሪ መስሏቸው እጅግ በጣም ብዙ ሰዎች እንደሚፈሩትና እንደሚሸሹት ተናግሯል። ነገር ግን ሰለሞን ተሼ ወይም ጋጋ እጅግ በጣም ተጫዋችና ሳቂታ፣ በፍጹም በፊልሙ ያለውን ገጸ ባህሪ የማይወክልና እጅግ በጣም ተግባቢ የሆነ ግለሰብ እንደሆነ መለየት እንችላለን። ምክንያቱም ባደረጋቸው የተለያዩ interview ዎችና በሚሰጣቸው መግለጫዎች ላይ እጅግ በጣም ብዙ ጊዜ መልካም የተባሉ ቃላቶችን ከአንደበቱ የሚያወጣና ከብዙ ሰዎች ጋር የሚግባባ ግለሰብ እንደሆነ መለየት ይቻላል። ነገር ግን የፊቱ ገጽታ እጅግ በጣም አስፈሪ ገጸ ባህሪን ለብሶ እንዲጫወት ብዙ ሰዎች አድርገውታል። በዚህም እጅግ በጣም የተሳካለትና በበርካታ የኢትዮጵያ ፊልሞች ላይ የተወነ፣ በኢትዮጵያ የፊልም ኢንዱስትሪ ላይም በርካታ ፊልሞች ላይ የተወነና በስራውም እጅግ በጣም አንቱታን ያተረፈ አርቲስት ነው። ይህ ታዋቂ የፊልም actor ም እምነቱን ወደ ፕሮቴስታንት ከቀየሩ ታዋቂ ግለሰቦች መካከል አንዱ ነው። አራተኛ፣ ሸዋፈራሁ ደሳለኝ። በርካታ ፊልሞች ላይ በመሪ ተዋናይነት በመተወን ለብዙዎቹ የሳቅ ምንጭ የሆነው ሸዋፈራሁ ደሳለኝ ሙሉ በሙሉ በሚባል ደረጃ በኮሜዲው ዘርፍ ገጸ ባህሪ የምናውቀው ሲሆን በተወነባቸው እያንዳንዱ ፊልሞች ላይ እጅግ በጣም አስቂኝና አዝናኝ የተባሉ ገጸ ባህሪያቶችን ወክሎ በፊልሙ ላይ የሚተውነው ይህ actor እጅግ በጣም በርካታ አድናቂዎችን ሊያገኝ ችሏል። ብዙ ጊዜም ወክሎ የሚጫወተው የፊልም ገጸ ባህሪ በኮሜዲ ዘርፍ ነው፣ የተዋጣለትም ነው። በቲያትር፣ በፊልሙ እንዲሁም እጅግ በርካታ በሆኑ ተከታታይ የቴሌቪዥን ድራማዎች ላይ የተወነው ይህ ግለሰብ እጅግ በጣም አስቂኝና ተወዳጅ የሆነ አርቲስት ለመሆን በቅቷል። ይህ ታዋቂ የፊልም actor ም እምነቱን ወደ ፕሮቴስታንት ከቀየሩ ጥቂት actor ኦች መካከል አንዱ ነው። ሶስተኛ፣ ዘሪቱ ከበደ። ኢትዮጵያ ካፈራቻቸው ድንቅ ብርቅዬ የሴት ድምፃዊያን መካከል የምትመደበው ድምፃዊቷ ለየት ባሉ ሙዚቃዎቿና ተስረቅራቂ ድምጿ አብዛኛው ኢትዮጵያዊ ያውቃታል። ዘሪቱ ከበደም ለረጅም ዓመት ሙዚቃዋን እየሰራች ወደ ቤተ ክርስቲያን እየሄደች እንደምትታደም ብዙዎቹ ሲናገሩ የቆዩ ሲሆን በአሁኑ ጊዜ ግን ሙሉ በሙሉ በሚባል ደረጃ ወደ ፕሮቴስታንት እምነት መቀላቀሏ ተሰምቷል። በዚህ ብቻም ሳትገታ አዳዲስ መዝሙሮቹንም ለእምነቱ ተከታዮች አውጥታለች። ሁለተኛ፣ ሰለሞን ቦጋለ። ኢትዮጵያዊ ሆኖ አርቲስት ሰለሞን ቦጋለን የማያውቀው አለ ብሎ ለመናገር እጅግ አስቸጋሪ ይሆናል። የዚህ ሁነኛ ምክንያቱ ደግሞ ሰለሞን ቦጋለ በኢትዮጵያ ፊልም ኢንዱስትሪ ላይ እጅግ በርካታ አሻራዎችን ያሳረፈና ጥቂት የማይባሉ ፊልሞችን የሰራ እንዲሁም ከበርካቶች ዘንድ ታዋቂነትን ያተረፈ፣ በዚህ ብቻም ሳይገታ በተለያዩ የበጎ አድራጎቶች ላይ የተሳተፈና ጥሩና ቅን ልብ ያለው ግለሰብ ሲሆን ለተቸገሩ ሰዎችና ላዘኑ ሰዎችን በመድረስ ይታወቃል። በተወነባቸው በእያንዳንዱ ፊልሞች ላይም እጅግ በጣም የተዋጣለት የፊልም ባለሙያ እንደሆነ ያስመሰከረ እጅግ በጣም ጎበዝ የሚባል የፊልም actor ነው። ይህ ታዋቂ የፊልም actor ም እምነቱን ወደ ፕሮቴስታንት ከቀየሩ ታዋቂ ግለሰቦች መካከል አንዱ ለመሆን በቅቷል። ወደ መጨረሻው ስንመጣም አንደኛ ላይ የምናገኛት ማስተዋል ወንደሰንን ሲሆን በተለያዩ የኢትዮጵያ ፊልሞች ላይ የተወነችው ማስተዋል የኢትዮጵያ እግር ኳስ ምክትል ፕሬዚዳንት ሆና ከተመረጠች በኋላ በበርካቶች ዘንድ ተቃውሞን አስተናግዳለች። የዚህ ምክንያቱ ደግሞ እንዴት ከፊልም መጥታ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና ልትመረጥ ቻለች? በሙያውና በዘርፉ እጅግ በጣም በርካታ የተጨበጨበላቸውና የተመሰገኑ እውቅ ባለሙያዎች እያሉ እንዴት ከፊልሙ ዓለም መጥታ ስለ እግር ኳስ ምንም እውቀት ሳይኖራት ምክትል ፕሬዚዳንት ሆና እንዴት ለመመረጥ ቻለች ብሎ እጅግ በጣም በርካታ የሆኑ ኢትዮጵያውያን ቅሬታቸውን አሰምተውባታል። ይቺ የቀድሞ የፊልም actor ም እጅግ በጣም በርካታ ፊልሞች ላይ ተወነችና ብቃቷን ያስመሰከረችና በርካታ አድናቂዎችን ልታገኝ የቻለች ጎበዝ የፊልም ተዋናይት ለመሆን በቅታለች። ግለሰቧም እንግዲህ ወደ ፕሮቴስታንት እምነት ልትቀላቀል የቻለች እንደሆነች እንመለከተዋለን።
ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። እናንተስ ስለዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። መሰል ተጨማሪ አስተማሪ ቪዲዮዎች በየጊዜው እንዲደርሷችሁ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። መልካም ቀን።